በዓላቶችን እነዚህ አደባባይ በዓላት ደግሞ የእኛን የሚያስተሳስረን፣ የሚያዋድድንና ባህላችንን እምነታችንን የምንገልጽባቸው በዓላቶች ናቸው እና የኢትዮጵያ ልዩ በዓል ነው ብዬ ነው የማስበው እኔ። በተለይ ያ መስቀል ተቆፍሮ የወጣበትን ቀን የምናስታውስበት ቀን ስለሆነ እንደ እምነትም በጣም ትልቅ ቦታ ያለ በዓል ነው። እንደ በዓልም ደግሞ እንደ ሀገራችንን የሚያስተሳስር፣ የሚያዋድደን፣ በመካከላችን ያለውን ነገር የሚያስረሳን፣ የተለያዩ ነገሮች በየጊዜው የሚፈጠሩ ነገሮችን የሚያስረሳን እና በጥሩ ሁኔታ ማክበር ያለብን ብዬ ነው የማስበው።
ያው ከዓመት አንዴ የምናከብረው፣ ከዓመት አንዴ የምንገናኝበት፣ የተለያዩ የተራራቁ ከሀገር ውጭ ሀገር ውስጥ በስራም በምንም የተበተነ ማህበረሰብ ተሰብስቦ enjoy የሚያደርግበት የሚደሰትበት ጊዜ በመሆኑ ደስ ይለኛል።
የደመራ በዓል እንደተለመደው በፍቅር፣ በመቻቻል፣ በአብሮነት፣ በመከባበር አንድ ላይ የምናከብረው በዓል ነው፣ የተለመደ ነው። አሁንም እንደዛው እናከብረው። ከውጭ ከተለያየ ቦታ ይህንን በዓል ለመታደም የሚመጡ እንግዶች አሉ። እነሱንም በመቀበል ለእነሱ የምናሳየው ውበታችን ነው እና በዛ መልኩ ማክበር አለብን።
ለትሩፋት መጠቀም አለብን። ለምን ለትልልቅ ለገቢ ምንጮች መዋል አለባት። ኢሬቻን፣ የደመራን በዓል የምንተሳሰብበት፣ የምንከባበርበት፣ ትውልዶቹ ደግሞ ጥሩ ነገር የሚቀስሙባት መሆን አለባት። አባቶቻችን ሲያከብሯቸው የነበሩ በሚያምር ሁኔታ እየተደሰቱ ያከብሩታል። እሱን የለመድን ያለምንም እንትን ስጋት እንዲከበር ትውልዱ የራሱ አስተዋጽኦ ማድረግ ያለበት። አዲስ አበባን አዲስ አበባን ያስመስላት ከተማው ኮሪደር ተሰርቷል። ስለዚህ ይሄ የተሰሩ ኮሪደሮች ደግሞ አንድ ውበታችን ናቸው። ለዚህ በዓል ዋና ማድመቂያችን እነዚህ ኮሪደሮቻችንም ጭምርም ነው። ከበፊት ከነበረውን ነገር ያለምንም እንቅፋት ምዕመናኑን በሰፋ ባለ ሁኔታ የሚስተናገድባት ነው። ስለዚህ እነዚህን ኮሪደር ልማቶቻችንን እንደ አይናችን ብሌን ነው መጠበቅ አለብን። ምዕመናኑም ለምሳሌ የሚያምር ነገር መጠበቅ እንደ ልጅም ጭምር ነው። ስለዚህ ያማረ ነገር መጠበቅ አለበት ምዕመናኑ።
አገር ስታድግ እድገቷን መጠበቅ፣ ስትጎዳም ጉዳቷን መከላከል የአንድ ኢትዮጵያዊ ብቸኛ መለያው ነው ብዬ አስባለሁ። ከዛው ጋር አገር ያለችበት የደረሰችበት እድገት ደረጃ ላይ ያለውን እግዚአብሔር በሰጠን እድል ያገኘናቸውን እድገቶች፣ ልማቶች አንዷ ቅጠል ሳትቀር መጠበቅ መቻል አለብን። በዓል ስናከብርም ሆነ whatever time ላይ እነዚህ ሳሮች ቢጠበቁ ኢትዮጵያ ከፍ ካለችበት ጨምሮ ከፍ የሚያደርግ አንዱ እሴት ስለሆነ ያንን መጠበቅ ከእያንዳንዱ ኢትዮጵያዊ ይጠበቃል።
የኢትዮጵያን አንድነት ሊያጠናክር የሚችሉት መልእክቶች እና ሃይማኖታዊ በዓሉን በሃይማኖት መልኩ ብቻ፣ በዓሉን ደግሞ እንደ ባህል የሚያከብረውም ደግሞ የራሱን ባህል የሚያንጸባርቅበት ብቻ መሆን አለበት። በተለይ አዲስ አበባችን በዚህ በአሁኑ ሰዓት ተውባ ነው ያለችው። ይችን የተዋበችውን አንጸባርቀንበት ውበት ላይ ለውበት የምንጨምርበት በዓል ቢሆንልን ብዬ ነው የማስበው። ወደምንሄድበት ወደ መስቀል አደባባይ በምንሄድበት ሰዓት ሲሆንም ይሄ የተለማውን ልማቱን በማያበላሽ ወይም ደግሞ ለአደጋ በሚያጋልጥ መንገድ ሳይሆን ጥንቃቄ አድርገን መጓዝ አለብን የሚል መልእክት ነው ያለኝ እኔ።
የኮሪደር ልማቱ እንደዚህ በአማረ መልኩ ተጠናቋል። በጥሩ ሁኔታ ማለት እየተጠንቀቅን እየተጠቀምንበት ነው። በዚሁ መቀጠል ነው። በዓል ላይም ጥንቃቄዎቹ አብረውን መሆን አለበት።
ብዙ ጊዜ የማስታውሰው ምንድን ነው፣ 4 ኪሎ ሰፈር ነበርን እና 4 ኪሎ አካባቢያችን እናደርግ ነበረ። በምናደርግበት ሰዓት ሳናስበው ኤሌክትሪክ እንትን ይላል፣ ይቀጣጠላል። እና በዛን ሰዓት የነበረን ድንጋጤና ሩጫ መቼም የማረሳው ነው። እና አሁንም ደግሞ ምንድነው በሚበራበት ሰዓት ጥንቃቄ እንዲደረግ ነው በህብረተሰቡ ዘንድ ሀሳብ የምሰጠው። አዲስ አበባ ለምታለች፣ በጣም ውበት አምጥታለች። ይሄ ደግሞ ማንም የሚናገረው ነገር ነው። ጥንቃቄ ቢደረግ ሁሉ ነገር ውበት ገባሽ ለራሳችን ነው። የራሳችንን መልክና ፀጉራችንን እንደምንጠብቅ ሁሉ ከተማዋንም መጠበቅ ነው። ይሄ ይመስለኛል።
ሳሩም ዘንባባውም ወንበሮቹ እያረፍንባቸው የሚያማሩ ነገሮች እያየን እየተደሰትንባቸው በዓላቶቹም እንዲያልፉ ጥሪ ያስተላልፉ እንደ አንድ ግለሰብ ይህ ነገር የሚለመድ ልጆቻችን የምናሳይበትም ጭምር ነው። ህፃናቶቻችን ወጥተን እንደዚህ በዓል ላይ የምናሳይ ስርዓትን ልጆቻችን እዛ ላይ ወንበር እየተዝናኑ በዓላቸው እያከበሩ የሚያልፉበት በዓል እንዲሆን እመኛለሁ።